ሆነን እስኪ እናውራው የእግዚአብሔርን ቃል። ከኛ ጋር ይጣበቅ። አሜን ይሁንልኝ የምትሉ፣ ለእኔ ይሁንልኝ፣ እኔን ሪፎርም ያድርገኝ፣ እኔ ነኝ የሚያስፈልገኝ የምትሉ፣ እኔ ግን ስለሚያስፈልገኝ ነው። የእውነት ነው፣ ከልቤ ነው የምላችሁ። ስለሚያስፈልገኝ ዛሬ ለጌታ ተሸንፌያለሁ። በኢየሱስም ሪፎርም እንዲያደርገኝ ራሴን እሰጠዋለሁ። ካለሁበት ነገር እወጣለሁ ዛሬ። አሜን አሜን ይሆንላችኋል። እርግጠኛ ነኝ። ምለው ነገር ገብቷችኋል ወገኖቼ? ያንን አድርጉ። የምላችሁን ጻፉ፣ ጻፉ ስላችሁ ጻፉት፣ ግድ የላችሁ። ዝም ብዬ አይደለም፣ ከአንደበቴ የሚወጣውን ነገር ያዙት። እግዚአብሔር አሜን ያድርግልሽ፣ አሜን ያድርግልህ የምትጽፉ ሰዎች አላችሁ። ጌታ አምላክ ይባርካችሁ። Share አድርጉ ባካችሁ። ብዙዎች ያምልጡ። ዛሬ ብዙ ሰዎች አልገባችሁም እያየሁ ነው። በጣም ብዙ ሰዎች የላችሁም። ጥቂት ሰዎች ናችሁ፣ ግን ተጠቀሙበት ይሄን ጊዜ። እግዚአብሔር አምላክ ስሙ ይባረክ። ለሌሎችም ይሄ ነገር አሜን አሜን ያዘጋጅሃል፣ ያዘጋጅሻል። ትዕግስት፣ ሃሌሉያ፣ ሳራ ያዘጋጃችኋል። አሜን፣ እግዚአብሔር አሜን ያደርግላችኋል። አሜን። ዝም ብዬ አይደለም፣ የመናገር ሱስ ስላለበት አይደለም። የተስማማችሁ ካላችሁ ምላሽ ይስጠኝ ሕዝቤ ይላል መንፈስ ቅዱስ። ምላሽ መስጠት አለብን። አሜን እሺ ማለት አለብን። እሺ ብትሉ ብትታዘዙ ነው የሚለው መጽሐፍ ቅዱስ። መታዘዝ የሚባል ነገር አለ። እሺ ማለት የሚባል ነገር አለ። አሜን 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 ይሁንላችሁ። በእውነት ደስ ብሎኛል ጥቂት ሰዎች እየጻፋችሁ ስላላችሁ። ዛሬ adjust ያድርገን አይደል? እንደገና ያዘጋጀን። እምቢ ያለ አንደበትሽን ዛሬ እግዚአብሔር አንደበታችንን፣ የልባችንን ሀሳብ፣ ሁሉን ነገር adjust ያድርገው። ከተለማመድንበት ልምምድ በትምህርት ቤት ይሁን፣ በሰፈራችን ይሁን፣ ከአስተዳደጋችን የተነሳ ይሁን፣ ከመንደር ይሁን፣ ከካምፓስ ይሁን፣ ከተለያየ አቅጣጫ እነሆ በእኛ ላይ የፈሰሰ adjust ያደረገን ይሄ ባህል ይሁን፣ የባህል ተጽዕኖ ይሁን፣ የሆነ ነገር ያበላሸብንን ነገር እግዚአብሔር እንደገና እንደ ሰማያዊ ዜጋ በኢየሱስ ክርስቶስ ስም እንደገና adjust ያድርግሽ። በኢየሱስ ስም adjust ያድርግህ። እኔንም በኢየሱስ ስም adjust ያድርገኝ። በእውነት ይስራኝ። ዛሬ ይሄ ከሆነ ጌታ መንፈስ ቅዱስ ሲያልፍ የሚያገኘውን ነገር በሙሉ እያስተካከለ ይሄዳል። ጎባጣ የሆነውን ነገር በሙሉ ያስተካክለዋል ጌታ። የተንሻፈፈውን ነገር ሁሉ መልስ የሆነ ቅርጽ ይሰጠዋል። የተበላሸ ውበት የሌለ እኛ እንኳ ራሳችንን መቀበል ባቃተን ነገር ላይ ዛሬ ጌታ ይመጣበታል። እህቶቼ፣ ወንድሞቼ፣ ይሄ ነው የሚሻለን። እውነቱ ይሄ ነው። እናንተን እግዚአብሔር ካገኘ ዛሬ እናንተ ራሳችሁ ምድሪቱን በእናንተ እግዚአብሔር ይገለባብጣል። ሃሌሉያ አሜን። እረፉ፣ እኔም አምላክ እንደሆንኩ እወቁ። በዚህ ውስጥ ነው ይህም ሁሉም ጌታ የሚናገረው ያለ። ምንድን ነው ዛሬ ከፍ ያለ፣ ከፍ ብሎ እኛን ጎባጣ ያደረገ፣ ከፍ ብሎ እያስለቀሰን ያለ ዛሬ ነገር ባስለቀስ ዛሬ እግዚአብሔር ሪፎርም ያደርጋል። የሆነ ለውጥ ያደርጋል። በህይወትሽ ላይ ለውጥ ያደርጋል። መጸለይ ያቃታችሁ፣ ግራ የተጋባችሁ፣ ማንበብ የእግዚአብሔርን ቃል፣ እግዚአብሔር የሚባለው ሽታው የጠፋባችሁ፣ ዛሬ ለእናንተ እግዚአብሔር አምላክ ስሙ ይባረክ። የሚናገረው ነገር አለ። እሰይ ተባረኩ። በእውነት እናንተ ሰዎች አላችሁ በዚህ ጉባኤ መካከል፣ በዚህ አሁን በሚተላለፈው፣ አሜን። ይሄ ጉባኤ ነው እግዚአብሔር ያዘጋጀው በልዩ ልዩ አገር፣ በተለያየ በሀገር ውስጥ፣ በኢትዮጵያ፣ እኔ ኢትዮጵያ ውስጥ ነው ያለሁት። ኢትዮጵያ ሆኜ ነው ማስተላልፈው ያለ። ክብር ለጌታ ይሁን። የሚያስተላልፈው ያለ በመላው ዓለም እነሆ ይህን ፕሮግራም በሚያዩ ሰዎች ላይ እግዚአብሔር ዛሬ አንድ ነገር እያደረገ አለ። አሁን ስፍራ የማይገድበው በስፍራ ሁሉ የሚገኝ እግዚአብሔር የምላችሁን እኔን አሁን እንደገና ሪፎርም ያድርገኝ። አሜን። ሀሳባችሁን፣ ፈቃዳችሁን፣ ስራችሁን፣ መውጣታችሁን፣ መግባታችሁን፣ ትዳራችሁን፣ አይምሯችሁን እንደ ፈቃዱ እንደ ሰማያዊ ዜጋ በኢየሱስ ክርስቶስም ሪፎርም ያድርገን። በጣም እኮ ነው የሚገርም። በጣም ነው የሚገርም። በጣም የሰማያዊ ዜጋ አይነት ባህሪ አይደለም ያለን እኮ አይደል? እውነት ነው አይደለም እንዴ? የሰማያዊ አይነት ሰዎች አይደለንም እኮ ያለን። በዚህ ምድር ላይ ከምድርም በባሰ መልኩ የጠላት ቀኝ እጅ እየሆንን ነው ያለነው። ስላልገባን የምናመልከውን አምላክ መናወጥ በራሱ ወገኖቼ ለጠላታችን ለዲያብሎስ ለሚያስጨንቀን ቀኝ እጅ መሆን ነው። ዛሬ ግን ቅድም እንዳልኳችሁ የት አድርሰሽኝ ነው አንቺ፣ የቱ ጋር አውርደሽኝ ነው ከፍ በል ብለሽ የምትይኝ ሲለኝ ያልኳችሁ ነገር ምናልባት እንድትሰሙት እንደገና እፈልጋለሁ።
የቱ ጋ ነው ለእናንተ እግዚአብሔር ልክ የሆነው የቱ ጋ ነው? በኢየሱስ ስም የሆነ ነገር ሲሆን፣ የሆነ ነገር ሲሆን ብቻ፣ ጥቂት ነገር ሲከናወን ብቻ ነው? አይደለም። እግዚአብሔር አምላክ እኔና እናንተ ከምንፈልገው ከጸሎት መልሶቻችንም በላይ ነው። ከጸሎት መልስ ባለመኖሩም ከዛም በላይ ነው። ኢየሱስ ክርስቶስ ብቻውን ጌታ ነው። አሜን። ስለዚህ ይሄንን የሚያረጋግጥ ሰው ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ እንደሆነ የገባው ሰው ነው። ዳዊት በጣም የሚገርመኝ ዳዊት የአባቱን በጎች እየጠበቀ ከአንበሳና ከድብ ጋር እየታገለ እየታገለ እሱ ይቀኛል። መዝሙር 27ን በቅንፍ ይዩት። ያውም ሳይቀባ ይላል። ሳይቀባ፣ ሳይቀባ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ምናምን ምናምን ይላል። በጣም ብዙ። እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? Wow ሃሌሉያ! አያችሁ ይላል። ማን ነው ይላል። ብሩክዬ የኔ እናት ተባረኪ። እግዚአብሔር አምላክ አብዝቶ ይባርካችሁ። ብሩክዬ የተባረክሽ ብሩክ፣ ለዘላለም እግዚአብሔር ይባርክሽ። ወዲያውኑ immediate የሆነ መልስ የሰጠሽኝ፣ ከአገልግሎቴ ጎን የቆምሽ ብሩክ፣ እግዚአብሔር ለዘላለም ይባርክሽ እህቴ። መልሻለሁኝ። ሰምተሽ ከሆነ አይተሽ ከሆነ አላቅም። ጌታ ለዘላለም ይባርክሽ። በጣም በጣም ተባረኪ እህቴ። ደርሶኛል የላክሽልኝ፣ በአንቺ በኩል እግዚአብሔር የላከልኝ መልእክት ደርሶኛል። ብሩክ ተባረኪ፣ ተባርከሽ ቅሪ ለዘላለም። እውነተ ብሩክ ጌታ ይባረክ። እና የሚያስፈራኝ ማን? ክፉዎች አስጨናቂዎቼ ነፍሴን ሊያጠፉ በከበቡኝ ጊዜ ይላል። በከበቡኝ ጊዜ። ጌታ ይባረክ። ትሰሚዋለሽ፣ በኋላ ላይ እንትን አድርጊውና ገብተሽ ትሰሚዋለሽ። ክብር ለጌታ ይሁን። ወይም ዩቲዩብ ላይ ትገቢና እንደገና ትሰሚዋለሽ፣ ዩቲዩብ ላይ ስለሚጫን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ከዛ ክፉዎች አስጨናቂ ይሄኔ በዚህ አልፈራም። ኢየሱስ ጌታ ይልቅ አለ። ሁሌ መሻቱ የሚያስደነግጥም ነገር አለው እኮ፣ የሚያስፈራ ነገር አለው። የሆነ ከፍ ያለም ነገር ይገጥመዋል። እሱ ግን አንድ ነገር ነው እግዚአብሔር የምለምነው ይላል። ምንድን ነው? እሷን ነው የምፈልግ። አሜን። ሁሌ ምሻት እሷን ነው። በህይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። አቤት አቤት አቤት! ስንት ጸሎት እያለ፣ ስንት የሚያስለቅስ፣ ስንት የሚያስምጥ፣ እኔና እናንተን እኮ ስንት ነገር አለ። እርሷንም እሻለሁ፣ ወደ መቅደሱ እመለከት፣ ደስ የሚያሰኘውን አይ ዘንድ፣ ወደ መቅደሱ ገብቼ እመለከት ዘንድ እሱን ነው የምፈልግ፣ በህይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ያ ነው ለእርሱ ልኩ ያን ያህል ነው። የአንበሳና የድብ ወደዛ ይበሉ አይደለም። ያ የእግዚአብሔር ስራ ነው። እኔና እናንተ እግዚአብሔርን ከፍ ማድረግ የምንችለው ወይም ከፍ ያለውን ጌታ ከፍ በል ከምንለው ይልቅ ከፍ ባለው ጌታ ውስጥ wow መከር የሆነ ነገር challenge፣ ኢየሱስ የኔ አምላክ ነው፣ ሞትን ያሸነፈ ጌታ እንላለን እኮ። ዘራፍ ሞትን አሸንፈናል ምናምን፣ ኢየሱሳችን ሞት አሸንፏል። አዎ አሸንፏል። ሁሌን እኮ ሰይጣንም ያውቀዋል፣ ዓለምም ሁሉም ያውቀዋል። እኔና እናንተ ግን ሲመጣ በትንሣኤው ኃይል ውስጥ ገብተን እንድንመላለስ ነው። የትንሣኤው ኃይል ምን ይመስላል? ኢየሱስን ከሙታን ያስነሳው ያ መንፈስ በእኔና በእናንተ ውስጥ አለ። የትንሣኤው ኃይል ምን አይነት ነው? እሱን እንድናጣጥመው ጌታ ይፈልጋል። ዛሬም ሙታን መንደር ኢየሱስ ክርስቶስን እኮ ምን ብለናል? እንደውም አንድ ዝማሬ ሰጥቶኛል፣ ተነስቷል የሚል ዝማሬ። ክብር ለጌታ ይሁን። ቁጥር 9 አልበም 9 ላይ አለ፣ ተነስቷል የሚል ዝማሬ እግዚአብሔር ሰጥቶኝ ማለት ነው። ተነስቷል ኢየሱስ። ግን ሙታን መንደር ነው ያለነው። ከኢየሱስ በላይ የሚያስፈልግ ነገር የለም እኮ ቢያስፈልግ። ኢየሱስ ክርስቶስን የሚያክል ትልቅ ነገር ስጦታ ተሰጥቷቸው ነው እኮ እናንተ ሕያውን ሙታን መካከል ስለምን ትፈልጉታላችሁ ነው ያላቸው እኮ መልአኩ። እሱ እኮ ሕያው ነው። አላወቃችሁም እንዴ? አቤት አለማወቅ! የምታመልኩትን ጌታ፣ የተከተላችሁትን ጌታ አለማወቅ። ሙታን መንደር ያለ መስሏችሁ ነው። ለካ አልገባችሁም። እሱ እኮ ተነስቷል። አሜን። ዛሬ ሙታን መንደር የሚያደናብረን ሰይጣን ብዙ ሰዎች አለን። በጣም ሙታን መንደር ዛሬ ከዛ ያለፈ ነገር በህይወትሽ በአንቺ ሊጀምር ሊሰራ፣ በአንተ ሊሰራ ይፈልጋል ጌታ።
አሜሪካን ሀገር ወስዶ ሲያስቀምጥ፣ አውሮፓ ውስጥ ሲከት፣ የሆነ የሆነ ነገር አገር ሲከትሽ የሆነ ነገር ውስጥ ገብተን ምን በቃ እንደው በኢየሱስ ስም ዛሬማ የሚያወጣ የጌታ መንፈስ በላይሽ ላይ በላይ ላይ ይምጣ እንጂ እዛ ሄዳችሁ ምን እየሰራችሁ ነው ያላችሁ? ሄደን እዛ እግዚአብሔር ያስቀመጠን ስፍራ ላይ የሆነ 16 ሰዓት በመስራት ወይ እኮ ምንም ያመጣነው ጠብ ያለ ነገር የለም። የእግዚአብሔር ሀሳብ ሳይገባን በዛ በብርና ወርቅ በወርቅ በ bill ክፈላ ዘመናችን አልቆ ጌታ መጥቶ ወይ ይወስደናል ወይ እኛ ድንገት እንሄዳለን። ይሄ ሳይሆን ጌታ መንፈስ ቅዱስ አምላክ እንደሆንኩ እወቂ። ያንቺን ስራ እኔ እሰራለሁ፣ የኔ ጦርነት ተዋጊ። የእግዚአብሔር ሀሳብ በአንተ ባንቺ በእኔ ሲሆን ቤታችን ይሰራል፣ ኑሮ ተሰርቶልናል። እውነት ውሸት፣ የምታመልኪውን አምላክ እወቂ። ያወቀ ሰው ያርፋል። ወገኖቼ ዛሬ የሚያሳርፈውን እውነት ልንገራችሁ። ለሰናይትም እየነገርኳት ነው፣ ለእናንተም ልንገራችሁ። ዛሬ በምናገረው ቃል ዛሬ ረፍት የሚሆን ነገር መንፈስ ቅዱስ እየሰጠኝ ነው ያለ ለራሴ። ጌታ ስሙ ይባረክ። አሜን። የእውነት ነው፣ አሳርፎኛል። ስሙ ይባረክ። የሆነ ነገር ሊኖር ይችላል፣ ግን ዞር ስል አምላኬ ትልቅነቱ ይገባኛል። ያኔ ሲገባኝ ጠላቴ የሚገባበት ነው የሚያጣው፣ አያገኘኝም። በቃ በዚህ ውስጥ ነው መሸፈኛችን፣ ይሄ ነው። ሲመጣ እንደ ድሮ መስለሽው በኢየሱስ ስም ከዚህ ቀን ጀምሮ የምታመልኪውን አምላክ ከማወቅሽ የተነሳ፣ ከማረፍሽ የተነሳ እስካሁን ያስጨነቀሽ ሰልፍ በኢየሱስ ስም ይበተናል። እውነቴን ነው። እንደዚህ የሚደረግላችሁ ሰዎች አላችሁ። ያስቸገራችሁ ሰልፍ፣ በህመም ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ በጥያቄ ውስጥ፣ በክርክር፣ በሙግት ውስጥ ያላችሁ፣ በትዳራችሁ የተነቃነቀ የሆነ ነገር የሆናችሁ፣ በልጆቻችሁ የምትቸገሩ፣ በወላጆቻችሁ የምትቸገሩ፣ በኢየሱስ ክርስቶስ ስም የምታመልኩትን አምላክ ዛሬ በተለየ መንገድ ከማወቃችሁ የተነሳ ይሄ ነው የእናንተ የጸሎት መልስ። ልንገራችሁ፣ ዛሬ ይሄ ነው። አሜን፣ ሃሌሉያ። በዚህ እውቀት ነው ዛሬ ልባችንን፣ ነፍስ መንፈሳችንን እሺ ለምንል፣ ልባችንን ለከፈትን፣ ለታዘዝን ሪፎርም ያደርገናል መንፈስ ቅዱስ። አሜን። ጠላት hack በማያደርገው ልዩ ሶፍትዌር ዛሬ በሚገባን በዘመኑ ቋንቋ ልንገራችሁ፣ ዛሬ እግዚአብሔር ይገጥምልናል። አሜን። ይሄንን መረዳት ወደ አንቺ ያመጣል። ይሄን ደግሞ በጠላት አይያዝም፣ አይወሰድም። ይሄ data ምናምን ተሰረቀ የሚባል አያገኘውም። ዛሬ ጌታ አንድ የሆነ ብቻ ሶፍትዌር የተገጠመላቸው ሰዎች አሉ። ልባቸውን የከፈቱ፣ አእምሯቸውን ያዘጋጁ፣ ለእግዚአብሔር የተሸነፉ፣ የተረቱ፣ በቃ ያሉ፣ በኢየሱስ ስም ሪፎርም ያድርገኝ ያሉ ሰዎች ዛሬ በዚህ comment ላይ ሪፎርም አድርገኝ ላሉ ሰዎች ሆኖላቸዋል። በኢየሱስ ክርስቶስ ስም ይሄን እውነት እነግራችኋለሁ። ትመሰክሩልኛላችሁ ደግሞ በጌታ በኢየሱስ ስም እውነት ቶሎ ብላችሁ comment ላይ ትመሰክሩልኛላችሁ። አሁን እንኳ ስናገር ውስጣችሁ የእግዚአብሔር ኃይል እየተንቀሳቀሰ ነው። ክብር ለኢየሱስ ይሁን። የጌታ መንፈስ እየነካካችሁ ነው። Share ማድረጋችሁን አትርሱ። ያው ለብዙዎች እንዲደርስ ስለምናፍቅ ነው ወገኖቼ። ማስተላልፈው እኮ የቱ ጋር መሰላችሁ? ፌስቡክ page ላይ ነው። ክብር ለጌታ ይሁን። ስለዚህ ለብዙዎች ይድረስ። ዛሬ ብዙዎች አልገቡም። ክብር ለኢየሱስ ይሁን። ደግሞ ጌታ ስሙ ይባረክ። ስለዚህ ይሄ ዳዊት አልኳችሁ የሚያውቀውን እግዚአብሔር እዛ በገና እየተቀኘ ነው እንደዛ የሚል። ሃሌሉያ፣ ኢየሱስ ክርስቶስ። አዎ በቃ ብሩኬ ሆነልሽ ዛሬ ሪፎርም። አሜን። Reform reform የሚደረግ ማን ነው? እጁን የሚያወጣ ከኔ ጋራ? እኔ እጄን አውጥቻለሁ። ከኔ ጋራ ማን ነው? ዝም ብለን አይደለም ሰምተን የምንመለስበት ጊዜ ያበቃል። ዛሬ ልትለወጪ ወስነሽ እጅሽን ሰጠሽ እንደገና ጌታን ተቀብለሽ ቢያስፈልግ በቃ እንደገና ሪፎርም አድርገኝ ብላችሁ እንደገና ተጠምቀን እንደገና በአዲስ ተሐድሶ ማምጣት አለብን። ያለሽበት አገር ካንቺ የተነሳ፣ ከክርስቶስ ካንቺ ጋር ከመሆኑ የተነሳ፣ ትልቁ ጌታ ካንቺ ጋር ከመሆኑ የተነሳ ምድሪቱ መናወጥ አለባት። የወንጌል ጠላት ሊመታ ይገባል። ያስጨነቀሽ ጠላትሽ፣ ዓመታትን ያስቆጠረ፣ በፊት ለፊታችን የተጋረጠ እንቅፋት ሁሉ በዚህ እውነት ነው የሚነሳው። እውነቴን ነው የምላችሁ፣ ታያላችሁ፣ ትመሰክሩልኛላችሁ። አሜን። አዎ ጻፉ። ደግሞ አወጣዋለሁኝ፣ አየዋለሁኝ። በጣም ይህንን ገብቼ comment ላይ አየዋለሁ። ዝም ብዬ አይደለም፣ አይቼ ምጸልይላችሁ ሰዎች አላችሁ። አርጉ ብያችሁ ያደረጋችሁ ሰዎችን እንደገና ጸልይላችኋለሁ።
ለዛ ነው እንደዛ ምላችሁ እኮ ዝም ብዬ አይደለም። ካልተስማማ ጋር እግዚአብሔር አይስማማም። ምክንያቱም ከተስማሙ ጋር ነው፣ እሺ ከሚሉ ጋር ነው፣ ከሚታዘዙ ጋር ነው የሚሄደው እግዚአብሔር። ከሚሮጡት ጋር ይሮጣል እግዚአብሔር። ከሚሰሙት ጋር ይሰማ በቃ ይሄዳል እግዚአብሔር። አሜን። ለዛ ነው እህቶቼ ወንድሞቼ አብዝቼ የምነግራችሁ። በጣም እንደምወዳችሁ ታውቃላችሁ። እውነቴን ነው። በጣም ነው የምወዳችሁ ጌታ ስለረዳኝ ማለት ነው። በፍቅር ነው የማገለግለው። ምንም አይነት ነገር እዚህ ጋር ምንም ነገር አግኝቼ አይደለም። ግን ጌታ በቃ የገባኝ ነገር አለ። እንዳገ አፍቅሮ ነው ጌታ በእኔ ውስጥ እያለፈ እኔንም እናንተን የሚያገለግል። እኔ ግን ወስኛለሁ፣ ቆርጫለሁ። እስካሁን ድረስ 16 ሰዓት እየሰራችሁ መከራ ያያችሁ ሰዎች አላችሁ። በቃ አምላክ መሆኑን እወቁ፣ ረፉ፣ ረጋ ብላችሁ ስሩ። እስኪ ታያላችሁ። ከዚህ በኋላ ቢዝነስ ላይ ጊዜያችሁን የምታቃጥሉ፣ የግል ቢዝነስ ያላችሁ፣ ፋብሪካ ያላችሁ፣ company ያላችሁ አላችሁ፣ ብዙ ነገር ያላችሁ፣ ግን ጊዜያችሁን ዘመናችሁን እዛ ጋር የምታቃጥሉ 24 ሰዓት ሙሉ እናንተ እግዚአብሔር አምላካችሁ ይታመናል። ሰው እኮ ጠንቋይና መተተኛን እንኳን አምኖ የሆነ ነገር ረጨት ረጨት አድርጎ አምኖ አይቀርም መምጣቱ አይቀርም ብሎ ያስባል። የኔና የአንቺ አምላክ እኮ ለየት ያለ ነው። ያንተ አምላክ ሃሌሉያ። ስለዚህ እሱን አናምነውም፣ አናቀውም። ለዚህ ነው። ስለዚህ ዳዊት ግን ስለሚያውቀው የሚጠይቀው ጥያቄ ሁሉ የሚገርም ነው። እርሱ እንዳይለየው ነው። በቤቱ መኖር ነው። አሜን። ደስ የሚያሰኘውን እግዚአብሔርን ማየት ነው። ወደ መቅደሱ መመልከት መግባት ነው የሚፈልግ፣ ወደ ውስጠኛው ክፍል። ላይ ለላይ ዝም ብለን ኢየሱስ በኢየሱስ ምናምን እያል እንድንቀር የእግዚአብሔር ሀሳብ አይደለም። በሚቀጥሉት ቀኖቻችን ላይ በጣም ትልልቅ መልእክቶች አሉ። ተሐድሶ የሚለው ተሐድሶ 7ን አስተላልፈናል ባለፈው። ተሐድሶ 8 ይቀጥላል። ተሐድሶ እስከ 7 ድረስ ዩቲዩብ ላይ ግቡና ሰናይት እንግዳ official ብላችሁ search አድርጉ፣ subscribe አድርጉ። እንደገናም ደግሞ ደወል ምልክቱን በመጫን ብዙ መልእክቶችን ህይወትን የሚቀይር ኃይልን የሚሰጥ የሚያድስ እግዚአብሔር የሰጠኝ ይኸው። እኔማ እኮ ይገርማቸው እንዴት እንደሚያድሰኝ እኔ ከሱ አልለይም። የገባኝ ነገር አለ። ሽታው ይናፍቀኛል። በቃ ሌላ ነገር የለኝም። እውነቴን ነው የምላችሁ፣ እቅፍ አድርጌ የዳሰስኩት እስኪመስለኝ ድረስ ነው የምወደው ጌታ። ክብር ለጌታ ይሁን። ስለዚህ ያንን ነገር ማድረግ ነው የምፈልግ። አሁን ታላቅ ነገር እግዚአብሔርን የሚያውቅ ህዝብ እግዚአብሔር ከስር እያስነሳ ነው ያለ። ላይ ለላይ የሚሮጡትን አይደለም። ፈውስ ፍለጋ፣ ምድራዊ ነገር ፍለጋ የሆነ ጊዜ ያጡ በቃ ወዲያ ወዲህ የሚሉ የሚቅበዘበዙ ነፋስ ወደ ነፈሰበት ልክ ወዲያ ወዲህ የሚሉት ጋር አይደለም እግዚአብሔር ያለ፣ ከእግዚአብሔር ጋር እግዚአብሔርን ከሚፈልጉ ጋር። ዛሬ ልንገራችሁ፣ ዛሬ ልክ ነው እንደዚህ ነበርኩኝ፣ አሁን ግን ሪፎርም እንዲያደርገኝ እፈልጋለሁ። በቃኝ በቃኝ በቃኝ፣ ሌላው ነገር ራሱን እግዚአብሔርን እፈልገዋለሁ ለምትሉ እንደዛ ያለ ነው ዳዊት። ዳዊት አንድም ቀን አንግሰኝ ብሎት አያውቅም። እንደውም አንግሰኝ ብሎት አያውቅም። እሱ በግ ጠባቂ ነው። አንበሳና ድብ ሲመጣ ሊያጠቃው ምናምን የእግዚአብሔር መንፈስ በእርሱ ላይ ይመጣና ብድግ አድርጎት አንበሳና ድብን ይገነጣጥላል።